የዛሬው አዳም እውነተኛ ቁመናው ያነሰ መስሎ ስለሚሰማው ይመስለኛል ዓይኑን በጨው አጥቦ ራሱን ማታለል ያዘ። አፈር ግፈህ ላብህን አንጠፍጥፈህ ሴትን ተንከባከብ፣ አንዳች ክፉ እንዳይዘውራት ጠብቃት ተብሎ የተሰጠውን ተልዕኮ መወጣቱን እንደ የበላይነት ቆጠረውና የሴትን ክብር ገፎ ገመናውን ነውሩን ያለብስ ገባ። አዎ፣ ዓለም የምትመራው በወንዶች ነው። በሳይንሱና በፈጠራው ዘርፍ ወንዶች ከሴቶች የተሻለ ድርሻ አላቸው። በአጠቃላይ ዓለማችን ዛሬ ላይ ያላትን ቁሳዊ ሀብት እንድታፈራና ለኑሮ ይበልጥ ምቹ እንድትሆን በመትጋት ሂደት ውስጥ ወንዶች ከሴቶች የላቀ ሚና ኑሯቸው ይሆናል። ግና ይህ ሁሉ ገና ወደ ምድር ሲወርድ የተሰጠው የግረህ ጥረህ ብላ፣ ምድርን ለሴት እንዲመች አድርግ ተልእኮ አንድ አካል እንጂ የበላይነት መገለጫ አይደለም። የሴትነት ጸጋ፣ ደራሲ መላኩ ይርዳው፣ ተራኪ ታገል አምሳል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የፌማ አርትስ የዩቲዩብ ቻናል ተከታታዮች፣ ዛሬ ደግሞ ደቦ ከተሰኘውና ዶክተር እንዳለጌታ ከበደ ካዘጋጀው የ60 ደራሲያን ስብስብ ስራ በመላኩ ይርዳው የተጻፈውን የሴትነት ጸጋ የሚል ጽሑፍ ይዤላችሁ ብቅ ብያለሁ። እስከ መጨረሻው እንድትከታተሉን በአክብሮት ተጋብዛችኋል። ቻናላችንን subscribe፣ share፣ like እና comment ብታደርጉ ደስታውን አንችለውም። እናመሰግናለን። በወንዶች ዘንድ ግንባር ቀደሙ የሴት ልጅ ጥፋት ተብሎ የሚነገረው ሔዋን ያችን የእውቀት ፍሬ በልታ አዳምንም ማብላቷን ነው። እኔ በዚህ የሔዋን ድርጊት ውስጥ አያሌ የተዛነፉ ትርጓሜዎችና ፍረጃዎች ይታዩኛል። መጀመሪያ ለፈጸሙት ጥፋት ኃላፊነት ለመውሰድ ያለመፈለግ ልማድ ገዢ የሆነበት፣ ተጠያቂነትን የመጠየፍ ስነ ልቦና የተንሰራፋበት ዓለም ቡቃያዎች እንደመሆናችን እውነታን እንሸሻለን እንጂ በዕፀ በለሱ መዘዝ እጹን የበላው አዳም እያለ ያቀበለችው ሔዋን ልትወቀስ የምትችልበት አግባብ ሊኖር ባልተገባ ነበር። ፍሬውን ያበላችው ራሷ ከበላች በኋላ በመሆኑ ቢያንስ ድርጊቷ እሱን ይጎዳል ብላ ያደረገችው እንዳልሆነ የሚረጋገጥ ነው። ሁለተኛ የሚያቃጭልብኝ ጥያቄ ፈጣሪ ሰውን ዛሬ ያለውን አይነት ፍጡር ማድረግ ሲችል ዓይኑም ሕሊናውም እንደታወረ ዝንተ ዓለም ጫካ ውስጥ ፍራፍሬ ለቅሞ እየበላ ይኖር ዘንድ እንደምን መረጠ የሚለው ነው። ዕፀ በለሷን ከመብላታቸው በፊት የነበሩት አዳምና ሔዋን ግብራቸው የሚያሳየን ከዛሬዎቹ የዱር አራዊት ያነሱ እንደነበሩ ነው። የዱር አራዊቶች ያያሉ፣ ራሳቸውን ከጠላት ይከላከላሉ። ሔዋን ሊፈትናትና ሊያጠቃት የመጣውን ሰይጣን ሰለባ የሆነችው ራሷን ከጠላት የመከላከል አቅም ስላልነበራት ነው። ማየት አለመቻላቸው ሌላው የሚያሳንሳቸው እንከን ነው። ፈጣሪ በአምሳያው የፈጠረውን ሰው በዚህ ደረጃ ኖሮ እንዲያልፍ ማሰቡ እኛ አእምሮ ውስጥ ከተሳለው በርኅራኄ የተቃኘ አምላካዊ ምስል የተለየ ነው። በእርግጥ የአምላክን ታላቅነት ስለምረዳና ከእርሱ ቸርነትና ይቅር ባይነት አንጻር የእኛ ኃጢአት ኢምንት በመሆኑ፣ እንዲሁም አምላክ ለሰው ልጆች እንደ አባት ስለሆነ የቱንም ያህል ግብራችን ቢከፋ ልጆቹን ለማቃጠል እሳት ያነዳል። አምላካዊ ባህሪው እንዲህ አይነቱን እርሱን የማይጠቅም ተግባር እንዲያደርግ ይፈቅድለታል ብዬ ስለማላምን ሲኦል ወይም ገሃነም የሚባል ነገር እንደማይኖር እርግጠኛ ነኝ እንጂ እውነት አምላክ ምድር ላይ ኃጢአት ሰርተሃል ብሎ ሰውን እንደ ሺሻ ዕቃ በእሳት የሚያጋይ ከሆነ በእርግጥም ጭካኔ ነው።
አምላክ ወዶና ፈቅዶ የፈጠረውን ውብ የእጅ ስራውን በዚህ መልኩ የሚቀጣ ከሆነ ከእርሱ በተቃራኒ ካለው ኃይል በምን ምትሃት ለመለየት ይቻለናል? እናም ፈጣሪ ኃጥአን በዚህ መልኩ ቀጥቶ የሚገኝ ሂሳብ አስልቶ ዳግም የሚጸጸትበት ሽንቁር ያበጃል ብዬ አላስብም። ሶስተኛ፣ ሔዋን ያንን የእውቀት ፍሬ ባታበላው አዳም ሶስተኛ፣ ሔዋን ያንን የእውቀት ፍሬ ባትበላው አዳምንም ባታበላው ኖሮ ፍጻሜው ምን ይሆን ነበር? በእርግጥ አዳም ያኔ ያጎረሰችው ጣፍጦት ነው መሰል ዛሬም ምግብ ሰርቶ አይበላ። እርሷ አሰናድታ እስክታጎርሰው አፉን ከፍቶ ይጠብቃል። ምን ይሆን ነበር ብለን ስንጠይቅ ዝንተ ዓለም ዓይኑንና ሕሊናውን እንደታወረ ገነት ውስጥ ፍራፍሬ ለቅሞ እየበላ ይኖር ነበር ነው መልሱ። ሔዋን ያንን በለስ በልታ ስላበላችው ግን የዛሬው ታላቅ ማንነት ከጥረህ ግረህ ብላ ጋር ተጎናጸፈ። ታዲያ ሔዋን ለዚህ ታላቅ ውለታዋ ብቻ አዳም ዝንተ ዓለም ከእግሯ ስር ሆኖ እጅ ቢነሳት፣ ቢንከባከባት፣ ቢያከብራት፣ መሻቷን ቢፈጽምላት ያንሳት እንደሁ እንጂ ይበዛባታልን? እስኪ ማን ይሙት ጥረህ ግረህ ብላን በዚያ ጽልመት ከእንስሳ በታች በወረደ ማንነት ከመኖር ጋር ይስተካከላል? ስለዚህ ሔዋን ዕፀ በለሱን በልታ አዳምን በማብላት አዳምን ፍራፍሬ ለቅሞ ከመብላት ወጥቶ ዛሬ ላይ የደረሰበት ለተሻለ የሰውነት ደረጃ እንዲደርስ ምክንያት ሆናለችና ልትወቀስ ሳይሆን ልትወደስ ነው የሚገባት። ሴትነት በራሱ ጥበብ፣ ብልሃት፣ ልዕልና፣ ፍቅርም አይደል? ሔዋን ሚናዋን ጥንት የፈጸመችው ገድል ላይ ሳትገታ በሌላ ዘመን ሌላ ከሰው ልጅ አእምሮ በላይ የሆነ ገድል ፈጸመች። የሰው ልጅ ግብሩ በከፋ ጊዜ፣ ከፈጣሪው በተኳረፈ ወቅት በታላቅ ልዕልና በድንቅ ቅድስና አምላኳን ፈጣሪዋን በማኅፀኗ ኑራ ወልዳ ዓለምን በምሕረት ዋጀች። ይህች ናት ሴት ማለት። ከታላላቅ ገድሎች ፊት ያለች አያሌ የሰው ልጅን ታሪክ የቀየሩ ክስተቶችን በስሟ ያጻፈች። ዛሬው አዳም እውነተኛ ቁመናው ያነሰ መስሎ ስለሚሰማው ይመስለኛል ዓይኑን በጨው አጥቦ ራሱን ማታለል ያዘ። አፈር ግፈህ ላብህን አንጠፍጥፈህ ሴትን ተንከባከብ፣ አንዳች ክፉ ነገር እንዳይዘውራት ጠብቃት ተብሎ የተሰጠውን ተልዕኮ መወጣቱን እንደ የበላይነት ቆጠረውና የሴትን ክብር ገፎ ገመናውን ነውሩን ያለብስ ገባ። አዎ፣ ዓለም የምትመራው በወንዶች ነው። በሳይንሱና በፈጠራው ዘርፍ ወንዶች ከሴቶች የተሻለ ድርሻ አላቸው። በአጠቃላይ ዓለማችን ዛሬ ላይ ያላትን ቁሳዊ ሀብት እንድታፈራና ለኑሮ ይበልጥ ምቹ እንድትሆን በመትጋት ሂደት ውስጥ ወንዶች ከሴቶች የላቀ ሚና ኑሯቸው ይሆናል። ግና ይህ ሁሉ ገና ወደ ምድር ሲወርድ የተሰጠው የግረህ ጥረህ ብላ፣ ምድርን ለሴት እንድትመች አድርግ ተልእኮ አንድ አካል እንጂ የበላይነት መገለጫ አይደለም። ወንድ ይህንን እርግማንም ሆነ ምርቃት ተልእኮውን ከመወጣት ያለፈ አንዳች የጨመረው ነገር የለም። ፕሬዝዳንት መሆን አሊያም አምፖልና ስልክ መፈልሰፍም ስራ ነው። ዘርፉ ከመለያየቱ በስተቀር ድንጋይ ከመጥረብ አሊያም በበሬ ከማረስ አንዳች የሚለየው ነገር የለም። ሀገር የሚመራውም ሆነ አዲስ ፈጠራ ለዓለም ያስተዋወቀው ግለሰብ በጥሮ ግሮ ከመብላትና ሴትን ከማብላት ተልዕኮ ውልፍት አላለም። እያደረገ ያለውም ይህንኑ ነው። ሔዋን ጥረሽ ግረሽ ብይ ስላልተባለች አዳም ሰርቶ ይብላ ሲባል አንቺንም ያብላ መሆኑ ግልጽ ነው። ወንድ በልማቱ ላይ የተሻለ ድርሻ ኖሮትም ከሆነ ዓለም ላይ ለሚደርሱ ጥፋቶች ሁሉ ብቸኛ ተዋናይ ነው። ምድር ላይ የተከሰቱት መጠላለፎችና መተላለቆች ቀያሽ ቀዳሾች ወንዶች ናቸው። ሴት ልጅ የተሰማራችበት ስፍራ ሁሉ ሰላም ነው። የተሰጣትን ኃላፊነት በአግባቡ በመወጣት እንዲሁም የሕግና ስርዓት ጽንሰ ሐሳብን በመረዳት ሴት ከወንድ ትልቃለች። በንቃትም ቢሆን በሁለቱ መካከል ብዙ ልዩነት አለ። ሴት ወንድ ልቆ ተገኝቶባቸዋል ተብሎ በታሰቡት የሥራ ዘርፎች ላይ ቀዳሚ አሊያም እኩል ተዋናይ ያልሆነችው ለመብላት ሲባል መጋር፣ መጣር አስፈላጊ መስሎ ስለማይታያትም ሊሆን ይችላል። ግሮ ጥሮ መብላት ተልኮ አይደለም እንጂ ተልኳ ቢሆን እንኳ ሰው ማሰራት እየቻለ ራሱ እንዲሰራ የሚገደድበት አግባብ የለም። ይህ ሁሉ ሆኖም ማሳካት የምትፈልገውን ውጥን በማሳካት፣ የምትሻውን በማግኘት፣ የምታልመውን ሕይወት በመኖር ሴት ከወንድ በተሻለ ስኬታማ ናት። ይታደሉታል እንጂ አይታገሉትም የሚባለውም ይህን አይደል? በኤፍሬም ስዩም የሶስት ሰው ቅኔ ግጥም ውስጥ ሶስት ገጸ ባህሪያት የግጥማቸው ሐሳብ፣ የቅኔያቸው ውበት፣ የወጋቸው ጥግ መሆን አለባቸው ብለው ስለደመደሟቸው ጉዳዮች የየራሳቸው አመክንዮ እያነሱ ይከራከራሉ። በዚህ መድረክ የተነሱት ርዕሶች ሀገር፣ ሴትና ተፈጥሮ ናቸው። በዚህ ግጥም ውስጥ ሴት ናት መነሻዬ፣ ሴት ናት መድረሻዬ፣ ውበቷን መኳል ነው የግጥሜ ሐሳቡ የቅኔ ጥጉ እያለ የሚሞግተው ገጸ ባህሪንና ስለ ሀገር አቀንቃኙን በመቃወም ተፈጥሮን የሚያንቆለጳጵሰው ተሟጋችስ ለሴት ብጽፍም የጻፍኳትን አይነት ሴት አላውቅም እያለ ይሞግታል። እኔ ግን እላለሁ የጻፍኳትን የምትመስል ሴት ሳይሆን የማውቃትን ሴት የሚገልጽ ጽሑፍ አላውቅም። ሴት ልጅ ቅኔ ናት። እስከ ዛሬ ከተባለላት፣ ከተጻፈላት፣ ከተዘመላት በላይ የገዘፈች ረቂቅ ፍጥረት ነች። እስከ ዛሬ ከእያንዳንዷ ስለ ሴት የተራቀቁት የተጠበቡት ሁሉ እኔ ለማውቃት ሴት የሚመጥኑ መስለው አይታዩኝም። ደግሞ በጉልህ እንደምናየው ጠቢባን ሴትን ሲገልጹ የሚያተኩሩት ስለ ውበቷ፣ ከውበትም ስለ ዓይን፣ ከንፈር፣ ጸጉር እና ዳሌ እንጂ ስለ ረቂቅነቷና ስለ ቅኔነቷ አይደለም። ውጫዊ ውበት ትልቅ ጸጋ መሆኑና ገበያው ላይ ያለው ተፈላጊነት ጥያቄ ውስጥ የሚገባ ባይሆንም ውጫዊ ውበት ራሱን ችሎ መቆም አይችልም። በውስጣዊ ማንነት ካልታገዘ ስንኩል ነው፣ ጥላ ነው። የሴትነት ጸጋው ብዙ ነውና የሴትን ትክክለኛ ማንነት መርምረን አጥንተን የደረስንበት ውስጠ ስሪቷ የተረዳነው አይመስለኝም። ሴቶች ስለ ራሳቸው መተረክ ስላልወደዱና ወንዶች ደግሞ እነሱን ከራሳችን ስሜትና የግንዛቤ አድማስ አንጻር ስለምንረዳቸው ይመስለኛል ጥበብ ትክክለኛ ቁመናቸውን ልታሳየን ያልቻለችው። ከታላቅነቷ፣ ከብልህነቷ፣ ከረቂቅነቷ፣ ከመግዛት አቅሟ፣ ከርኅራሄዋ፣ ከሰላማዊነቷ፣ ከሌሎችም አያሌ በረከቶቿ አንጻር ለሴት ልጅ የተደረገላት የተነገረላትና የሆነላት ሁሉ ያንስብኛል። የበላይነቱ ቀልድ ይቅርና ወንድ ከሴት ልጅ እኩል መባሉ ሳይገባው የተጎናጸፈው አክሊል ነው። ወንድ የበላይ ነኝ ከሚለው ውዥንብር ተላቆ ከሴት እኩል ነህ ተብሎ የተቸረውን እውቅና በክብር ተቀብሎ ሴትን የመንከባከብ፣ ለሴት ልጅ ምቹ ዓለም የመፍጠር የጥንት የጠዋቱ ግብሩ ላይ ቢያተኩር ነው የሚያምርበት። የወንድ ልጅ ትልቁ ክብሩ ለዓለም ካበረከታቸው አያሌ በጎ ነገሮች ይልቅ ከነጉድለቱ ከነጉድፉ በሴት ልጅ መመረጡና መፈለጉ ነው።